ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬ ትምህርታችን የቪዲዮያችን ደግሞ ይዤላችሁ የመጣው ከበፊቱ ለየት ያለ ቪዲዮ ወይም ትምህርትን ይዤላችሁ የመጣው ምንድን ነው? ለአብዛኞቻችን በጣም አስቸጋሪ የሆኑ ለማንበብ በቀላሉ ለማንበብ አስቸጋሪ የሆኑ የእንግሊዝኛ ቃላቶችን ወይም ደግሞ word ኦችን እንዴት በቀላል መንገድ እናነባለን የሚለውን በዚህ ትምህርት ወይም ደግሞ ቪዲዮ እንማማራለን። በተለይ እነዚህ ዛሬ ይዤላችሁ የመጣው ቃላቶች ወይም ደግሞ word ኦች ከበፊቱ ከምንመማረው ለየት የሚያደርገው ምንድን ነው? የትኛው መነበብ አለበት፣ የትኛውስ መነበብ የለበትም ብለን ለይተን የምናነባቸው ናቸው ማለት ነው። So ከዚህ ጋር የምታዩት በሙሉ የሚነበብ አይደለም። የማናነበው alphabet ወይም ደግሞ ሆሄ ይኖራል ማለት ነው ከእያንዳንዱ word ውስጥ። So እያንዳንዱን ቃላቶች እንዴት በቀላሉ ለጀማሪዎች በሚሆን መልኩ እናነባለን የሚለውን በዚህ ቪዲዮ ወይም ትምህርት እንማማራለን። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ መከታተል እንዲሁም ደግሞ ትምህርቱን አይታችሁ ከተመቻችሁ like፣ share፣ subscribe እያደረጋችሁ የበለጠ ለብዙዎች ተደራሽ እንድታደርጉልን እየጋበዝኩ ወደ ትምህርቱ እሄዳለሁ። Okay፣ ወደ መጀመሪያው ቃል ወይም ደግሞ word ስንሄድ የመጀመሪያው word ወይም ደግሞ ቃል ምን ይላል? እንደዚህ አይነት word ስናገኝ እንዴት በቀላሉ እናነባዋለን የሚለውን ስንመለከት የመጀመሪያዋ የምታዩት ማነች? K ነች። K። ከዛ ሁለተኛው N ነው። ሁለቶችም በተከታታይ የመጡት ምንድን ናቸው? ተነባቢ ናቸው ወይም ደግሞ consonant ብለን የምንጠራቸው የእንግሊዝኛ alphabet ኦች ናቸው። So ሁሌም ቢሆን ሁሌም K ና N በተከታታይ ከመጡ K ምን አትልም፣ አትነበብም ወይም ደግሞ silent ነች ማለት ነው። ከማን ጋር ሲመጣ አልኳችሁ? K ከ N ጋር ሲመጣ ወይም በተከታታይ K ና N በአንድ ላይ ሲመጡ K silent ነች ወይም ደግሞ አትነበብም ማለት ነው። ስለዚህ K ን እንተውና ወዴት እንሄዳለን? ወደ ቀጣዩ ማለት ነው። So NO ን እንደምናነባዋለን እንደ ኖ ሳይሆን፣ በደንብ ተመልከቱ። እንደ ኖ ሳይሆን እንደምናነባዋለን እንደ ና ወይም ደግሞ ና የሚል ድምፅ ይኖረዋል። Okay፣ ከዛ W ን እንደ ው እናነባለን ወይም ደግሞ ው የሚል ድምፅ ይኖረዋል። N ን እንደ ን እናነባለን፣ እንደ ን። Okay፣ በአንድ ላይ ስናነበው NO እንደ ና ይነበባል ብለናል። W እንደ ው፣ N ደግሞ እንደ ን ይነበባል ካል በአንድ ላይ ስናነበው ና ው ን፣ noun፣ noun ብለን በቀላሉ ማንበብ ቻልን ማለት ነው። ከዚህ በኋላ እንደዚህ አይነት word ወይም ደግሞ ቃል ስታገኙ K ን ማንበብ የለባችሁም ማለት ነው። K ን መተው አለባችሁ። ከዛ ውጭ ይበላሽባችኋል፣ ማንበብ አትችሉም። ስለዚህ noun ብለን በቀላሉ ማንበብ ቻልን ማለት ነው። በአማርኛው ምን ይላል? በተመሳሳይ known ይላል። ከዚህ ጋር የተቀመጠው እንዴት እንደምናነብ ነው አማርኛ ለምትችሉ ልጆች ያስቀመጥኩት ማለት ነው። ስለዚህ አማርኛውም known ይላል። ምን ማለት ነው? ዝነኛ ወይም ደግሞ ታዋቂ እንደማለት ነው። Known ስንል ዝነኛ ወይም ታዋቂ የሆነ ሰው known ብለን መግለጽ እንችላለን ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውን በተመሳሳይ K ና N ናቸው አይደል የመጡት። ስለዚህ ከመጀመሪያው ጋር ምንም ልዩነት የለውም። ከመጀመሪያው ጋር ልዩነት የለውም። ስለዚህ K ን እንተውና ወይም ደግሞ K ን silent አድርገን የትኛውን ማንበብ ነው? ቀጣዩን word ማንበብ ነው የሚጠበቅብን ማለት ነው። ስለዚህ NO እንደምን ይነበባል ብለናል? እንደ ና እንደሚነበብ ከመጀመሪያው ላይ አይተናል። ና የሚል ድምፅ ይኖረዋል። W ን እንደ ው እናነባለን። በአንድ ላይ ስናነበው ና ው፣ know፣ know ምን ማለት ነው? Know ማለት አወቀ እንደማለት ነው። አወቀ፣ okay፣ ወይም ደግሞ ማወቅ እንደማለት ነው። Know ማለት okay። ይህም በዚህ ካየን ወደ ሶስተኛው እንሂድ። ወደ ሶስተኛው ስንሄድ በተመሳሳይ ምንም አያስቸግርም። አንዴ ከገባን በጣም ቀላል ነው። ስለዚህ ከዚህ ላይም K ን እንተውና ወደ ቀጣዩ መሄድ። ስለዚህ NI ምን አይነት ድምፅ አለው? ና ይ፣ ናይ ብለን እናነባዋለን። NI ን እንደ ናይ ወይም ደግሞ ና ይ የሚል ድምፅ ይኖረዋል። F ን እንደ ፍ እናነብና E ን silent ማድረግ ወይም ደግሞ አለማንበብ። ስለዚህ በአንድ ላይ እስኪ እናነበው። በአንድ ላይ ሲነበብ ምን ይሆናል? ናይ እፍ፣ knife። Knife ምን ማለት ነው? ቢላዋ እንደማለት ነው። Okay መልካም። ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? K ን silent ማድረግ ወይም ደግሞ አለማንበብ ብለናል። ስለዚህ NO እንደ ኖ ይነበባል ወይም ደግሞ ኖ የሚል ድምፅ ይኖረዋል። Okay ከዛ C ና K አንድ ድምፅ አላቸው ወይም ደግሞ በአንድ ድምፅ ነው የምናነባቸው። ማን ብለን? ክ የሚል ድምፅ ነው የሚኖራቸው። ስለዚህ ስናነበው ምን ይሆናል? ኖ ክ፣ knock። Knock ምን ማለት ነው? Knock ማለት ማንኳኳት እንደማለት ነው። የሆነ በር ስናንኳኳ ወይም ደግሞ በሩን ስንመታ knock እንላለን ማለት ነው። Okay መልካም። ወደዚህኛው ስንሄድኛውስ ምን ይላል? በተመሳሳይ K silent እንደሆነች ተነጋግረናል። አትነበብም። ከዚህ በኋላ K ና N በተከታታይ ሲመጡ K ን መተው ነው ያለብን ማለት ነው። ስለዚህ NI እንደምን ይነበባል ብለናል? ናይ የሚል ድምፅ አለው። ናይ። Okay ከዛ G ና H ምንድን ናቸው? Silent ናቸው ወይም ደግሞ አይነበቡም። ስለዚህ T ን እንደ ት እናነባለን። አሁን ከዚህ ጋር የተነበበው የትኛው ነው? NI እና T ብቻ ናቸው ማለት ነው። NI ን ናይ ብለን አነበብነን፣ T ን ት ብለን አነበብ። ስለዚህ በአንድ ላይ ስናነበው ምን ነው የሚሆን? ናይ እት፣ night። Night። ማማን አልተነበቡም። K አትነበብም። G ና H ን በተመሳሳይ አይነበቡም ወይም ደግሞ silent ነው ማለት ነው። ስለዚህ night ማለት ምሽት እንደማለት ነው። Okay ወደዚህኛው ስንሄድ okay ይሄኛው ደግሞ ምን ይላል? SO እንደ ሶ ወይም ደግሞ ሶ የሚል ድምፅ ይኖረዋል። Okay ከዛ CIAL በአንድ ላይ ምን ተብሎ ይነበባል? ሁሌም CIAL ከቃሉ መጨረሻ ላይ ሲመጣ ምን ብለን እናነባለን? ሻል የሚል ድምፅ አለው። ሻል። Okay በአንድ ላይ ስናነባው ሶ ሻል፣ social፣ social የሚል ድምፅ አገኘም ማለት ነው። Social ማለት ማህበራዊ እንደማለት ነው። ማህበራዊ ወይም ደግሞ ሁለትና ከዛ በላይ የሆነ በአንድ ላይ የሚኖርን ሰው social እንለዋለን። Okay ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? Please አሁን ይህ word SO ን እንደ ሶ ማንበብ የለብንም። እንደ ሶ ሳይሆን እንደ ሱ ነው የምናነበው። እንደ ሱ። አያችሁ ከዚህ ጋር OO ሁለት vowel ወይም ደግሞ አናባቢ መሀል ላይ በተከታታይ መጥቷል። ስለዚህ SO ን እንደ ሱ እናነብና O ን እናልፈዋለን። ከዛ N ን እንደ ን እናነባለን። በአንድ ላይ ስናነበው ሱ ን፣ soon። Soon ምን ማለት ነው? አሁኑኑ፣ አሁኑኑ ወይም ደግሞ immediately ወዲያውኑ እንደማለት ነው። አሁኑኑ ወይም ደግሞ ወዲያውኑ ለማለት ስንፈልግ soon ብለን መጠቀም ይቻላል ማለት ነው። Okay መልካም። ይህም በዚህ ካየን ወደሚቀጥለው እንሂድ። ወደዚህኛው ስንሄድ በተመሳሳይ አሁን ይህን word ለማንበብ K ን ምን አንላትም ብለናል፣ አናነባትም ወይም ደግሞ silent ነች ብለናል። Okay ስለዚህ NO ን እንደ ኖ እናነባለን፣ W ን እንደ ው እናነባለን፣ LE ን እንደ ለ። Okay D silent ነች ወይም ደግሞ አትነበብም፣ እንተዋትና GE ን እንደ ጂ እናነባለን። እስኪ አሁን በአንድ ላይ እናነበው። ኖ ለ ጂ፣ knowledge፣ knowledge። አያችሁ አሁን K ን አላነበብኳትም፣ እንደገን D ን አላነበብኳትም፣ silent ነች ማለት ነው። ስለዚህ K ና D ን silent አድርገን ማንበብ ከቻልን በቀላሉ knowledge ብለን ማንበብ እንችላለን። Okay መልካም። ወደ ሁለተኛው እንሂድ። በተመሳሳይ K ን አናነብም እንተዋታለን ብለናል። NO ን እንደ ኖ፣ C ና K እንደምን ይነበባሉ ብለናል። መጀመሪያ ላይ ከዚህ ጋር እንዳየነው እንደ ክ እንደሚነበቡ አይተናል። ስለዚህ C ና K እንደ ክ፣ ከዛ E ን እንተውና D ን እንደ ድ በአንድ ላይ ስናነበው ኖ ክ ድ knocked knocked ብለን ማንበብ ቻልን ማለት ነው። ምን ማለት ነው? ለምሳሌ አንድ በር ከተቆፈቆፈ ከቆየ knocked እንላለን፣ ወይም ደግሞ ተቆፍቁፎ ነበር ወይም ደግሞ በሩ ጮሆ ነበር እንደማለት ነው። Okay መልካም። ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? IN ምን ተብሎ ይነበባል? ወይም ደግሞ I ለብቻዋ ኢ የሚል ድምፅ ይኖራታል። N ን እንደ ን እናነባለን፣ እንደ ን። Okay FO ን እንደ ፎ፣ R ን እንደ ር። Okay ከዛ MATION ምን ተብሎ ይነበባል? Mation mation። ትንሽ ረዘም ይላል word ኡ። Mation ብለን እናነባለን። በአንድ ላይ ስናነበው ኢ ን ፎ ር ሜ ሽን information information ምን ማለት ነው? መረጃ እንደማለት ነው። መረጃ ከዚህ ጋር ያው ሙሉ አልተጻፈም፣ ትንሽ የቦታ ጥበት ነው። ስለዚህ አማርኛውም information ብዬ ለመግለጽ ፈልጌ ነው። Okay ስለዚህ information ብለን በቀላሉ ማንበብ ቻልን። ምን ማለት ነው? መረጃ እንደማለት ነው። Okay መልካም። ወደዚህኛው ስንሄድ ኛውስ ምን ይላል? Okay CHA ምን አይነት ድምፅ አለው? ካ የሚል ድምፅ አለው። ካ። Okay RA እንደ ራ፣ እሺ C እንደ ክ፣ T እንደ ት፣ E ን እናልፍና R ን እንደ ር በአንድ ላይ ስናነበው ካ ራ ክ ተ ር character character ምን ማለት ነው? Character ማለት ባህሪ ወይም ደግሞ ጸባይ እንደማለት ነው። Okay ወደሚቀጥለው ስንሄድ በተመሳሳይ CHA ይለናል። ስለዚህ CHA ን ከዚህ ጋር ካ ብለን ነበር ያነበብነው አደለ? ስለዚህ ከዚህ ጋር ደግሞ እንደ ካ ሳይሆን የምናነበው እንደምን ነው? እንደ ቸ ነው የምናነበው። እንደ ቻም አናነብም። አሁን CHA ስላለ ቻ ማለት የለብንም። ቻ ሳይሆን ቸ የሚል ድምፅ ነው ያለው። ምክንያቱም አሁን ከዚህ ጋር A ከሁለት ተነባቢዎች ወይም ደግሞ ከሁለት consonant ኦች መካከል መጣለች። እንዲሁም ደግሞ መጨረሻ ላይ አሁንም ሌላ vowel ይታየናል አይደለ? ስለዚህ በእንደዚህን አይነት መንገድ ሲመጣ CHA ን እንደ ቸ ማንበብ፣ N ን እንደ ን፣ G ን እንደ ጅ ማንበብ አለብን ማለት ነው። ስለዚህ በአንድ ላይ ስናነበው ቸ ን ጅ change change ብለን ማንበብ እንችላለን። ምን ማለት ነው? Change ማለት ለውጥ እንደማለት ነው። Okay ወደዚህኛው ስንሄድኛውስ ምን ይላል? CHE CHE ን ደግሞ እንደምን ማንበብ? እንደ ኬ ማንበብ። Okay ከዛ MI እንደ ሚ፣ CA እንደ ካ፣ L እንደ ል በአንድ ላይ ስናነበው ኬ ሚ ካል chemical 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 በአማርኛውም ኬሚካል ማለት ነው። ምንም ለውጥ የለውም። Okay ወደ መጨረሻው ስንሄድ ምን ይላል ደግሞ? ይህን ለማንበብ THOU በአንድ ላይ ምን አይነት ድምፅ አለው? ታው ብለን እናነባዋለን። ታው። ከዛ G ና H ን silent እናደርግና T ን እንደ ት። እስኪ በአንድ ላይ እናነበው ታው እት thought thought ምን ማለት ነው? Thought ማለት ሀሳብ እንደማለት ነው። Okay እንግዲህ እነዚህን ከትንሹ በጥቂቱ ማለት በጣም በርካታ word ኦች አሉ። ከበርካታ word ኦች ውስጥ ጥቂቶችን ይዤላችሁ የመጣው so ይህንን እንደ መግቢያ ከነገርኳችሁ በዚህ ምሳሌ መሰረት እናንተ ደግሞ አስፍታችሁ ማየት ትችላላችሁ ማለት ነው። እና እነዚህ word ኦች ወይም ደግሞ ቃላቶች ያስቸግሯችኋል ብዬ ስላሰብኩ select አድርጌ ወይም ደግሞ መርጬ ነው ወደ እናንተ ይዤላችሁ የመጣው። ትምህርቱ ወይም ቪዲዮ እየተመቻችሁ ከሆነ share፣ like፣ subscribe እያደረጋችሁ የበለጠ ቪዲዮ ወይም ደግሞ ትምህርቱ ለብዙዎች እንዲዳረስ እንድታደርጉልን በአክብሮት እየገለጽኩ የዛሬ ትምህርት ወይም ቪዲዮዬን ከዚህ ጋር ቆማለሁ። በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘው። ሰላም ነው።